Hello, this is አምስተኛ ቀናችን የ content creation challenge ላይ ደርሰናል። So ዛሬ ላወራችሁ የመጣሁት specialize ስለማድረግ ወይንም ደግሞ አንድ specific የሆነ skill ላይ በደንብ specialize ማድረግ በሚለው ጉዳይ ላይ ነው። So ብዙ ነገሮችን like ብዙ skill ኦችን ተመልክታችሁ ከሆነ አብዛኛው ሰው generalized የሆነ ነገር ነው ያለው ወይንም ደግሞ በደንብ specific ሆኖ አንድን ስራ አይሰራም። ለምሳሌ አሁን graphic designer ን ብንወስድ የተለያዩ post ኦችን ይሰራሉ፣ የተለያዩ የ social media banner ኦችን፣ post ኦችን design ያደርጋሉ። ግን የሆነ specific ነገር ላይ በደንብ specialize አያደርጉም። ለምሳሌ thumbnail ላይ አንድ ሰው በደንብ specific field አድርጎ መርጦ specialize ቢያደርግ በጣም skill ኡ እየዳበረ ይመጣል። Thumbnail ኦች አሁን በደንብ catchy መሆን አለባቸው። የራሳቸው style አላቸው field ኡ ላይ ያለ ሰው የሚጠቀማቸው እና እነዛ ላይ በደንብ specialize ያደረገ ሰው በጣም skill ኡን ያዳብራል። ሰውም የሚቀጥሩ ድርጅቶችም ሆኑ ሌሎችም client ኦች በጣም ብዙ ብር የሚከፍሏችሁ ለእናንተ በደንብ specialize ስታደርጉ ነው አንድ ነገር ላይ። አሁን ለምሳሌ በጣም typical የሆነ example ብንወስድ፣ ዶክተሮችን ብንወስድ like 7 ዓመት ምናምን ይማራሉ መደበኛውን course፣ then specialize ያደርጋሉ በተለያዩ field ኦች ላይ፣ maybe በአይን ላይ፣ በተለያዩ ኦርጋኖች ላይ ምናምን specialize ያደርጋሉ። እነዛ ዶክተሮች ከመደበኛው like ከ normal የዶክተር field በደንብ specialize ስላደረጉ ብዙ ብር ይከፈላቸዋል፣ ብዙ ቦታ ተፈላጊ ይሆናሉ። So ሌሎችም field ኦች ላይ በደንብ specialize ካደረግን በጣም ተፈላጊ እንሆናለን፣ ብዙ ብር ይከፈለናል፣ እንዲሁም competitive advantage ም ይኖረናል። ሌሎችን አብዛኛው ሰው generalized የሆነ ነገር ስለሆነ የሚወስደው በደንብ specialize ማድረግ competitive advantage ም እንዲኖረን ያደርጋል። So በምንሰራቸው ስራዎች ላይ በተቻለ መጠን specialize ብናደርግ አሪፍ ነው። እንደውም ይህን concept ቅርብ ቀን ሳነበው የነበረ መጽሐፍ አለ፣ Built to Sell የሚል በጆን ዋሪሎ የተጻፈ መጽሐፍ ነው። So እዛ ላይ ራሱ ያነሳዋል እና በደንብ specialize ማድረግ እዛ ላይ ላለው character በጣም ጠቅሞታል። Company ው የ marketing agency ነው እና በደንብ logo design ላይ specialize አድርጎ መስራት ሲጀምር positive cash flow ኖረው እንዲሁም like ቢዝነሱ የበለጠ በደንብ እያደገ ሄደ እና specialize ማድረግ በጣም ትልቅ ጥቅም እንዳለው መጽሐፉ ላይ በደንብ ግልጽ አድርጎ ያስቀምጠዋል እና በዛውም መጽሐፉን እንድታነቡት suggest አደርጋችኋለሁ። So ለዛሬ ያነሳሁላችሁ ስለዚህ ነው። ነገ day 6 ላይ እንገናኛለን።